መጥቼ አላውቅም።
የሚገርም እኮ።
ጅማን እኮ አልፌ አላውቅም።
ዝም ብሎ አይኖሩም ላይ ነው።
አይ፣ እዚህ እኮ አይመቻቸውም። በነገራችን ላይ ለእንትን
ይበርዳል።
ሮፍናን፣ አዎ፣ አይወዱም እኮ ነው።
ብርድ አይወዱም ሮፍናኖች።
አዎ፣ ወደ በረሃው ነው የሚያደርጉት።
ይኸው ዝንጀሮ። ከላይ መጣ ነው።
የሸካ ጫካ ይሄ ያየውና መጀንገር መሰለኝ ዩኔስኮ ላይ የተመዘገቡት።
ወረዳ አለች ያየው የምትባል።
ወረዳ።
መተት ነው እንጂ።
እዚህ ጋር።
ላይ ሚዮ ላይ
ሚዮ ላይ።
7000 ፍየል ሳንበላ። ሁሴን ማር ቤት
ገብተሻል።
ሁሴን ማር ቤት ጋር።
ማር በዳቦ።
ማር ካገኘን ይዘን ነው የምንሄደው ወደዛ።
ኮይሻ የሚባል ቦታ ታውቃለህ?
እስከ ጆራ ድረስ።
ያ ዘፈኑ ያለበት።
ጆራ 40 ኪሎ ሜትር ነው።
እዛ medical mission ሄደን ነበር እና ማር ማለት ነው ትልቁ ዕቃ ነው።
ንጹህ ማር ነው።
ንጹህ ማር።
ቦንጋ እኮ ሸወዱን በእናትህ last year።
ግን ቀጭንዬ ነው።
ተበላሽተዋል። የሚገርም።
አንተ 7 ኪሎ ገዝቼ ሄጄ ወይ
እንትን ነው፣ mix ነው።
አዎ።
ደግሞ እኮ አንድ ሳምንት ሙሉ አጠያይቄ ከዛ
ኧረ ዞር በሉ ተው ተው ተው።
ጠቁመውኝ የማህበር የገበሬዎች ጋር ሄጄ
ሰው ልጅ ነው የሚያዝኑት እና ያሳዝኑኛል። ያለቅሳሉ።
ለስንት ሰው አምጥቼ ለራሴ 2 ኪሎ ስጄ
ተመታ ነው።
ከሆነ ቀን በኋላ ያዋለው ስኳሩ ታች ነው፣ እንትኑ ላይ ነው። ሁለት እንትን ሰጥቶ
እሱ ያስጠላል።
ደግሞ 7 ኪሎ ሲከብድ
ሸክሙ ራሱ እኔ በእንትን ነበር የገዛሁት።
ተበሳጨሁ።
በምንድን ነው የሚታወቀው አሁን original ነቱ? አሁን እሱ እኮ ነው።
ኧረ አሁን ሲቆረጥ ካላየው አልገዛም።
ጫካ
ገበሬው ሲቆርጥ።
ሰላማጎ የሚባል እንትን ከጂንካ ወደዛ ቦዲዎች የሚኖሩበት ጤና ጣቢያ ነበር የምንሰራውና ልጁ አስመጣልኝ፣ እዛ ላብራቶሪ ባለሙያ። Original ማር እስከነ ንቡ ነው የመጣው። 10 ኪሎ በ600 ብር ገዝቼ።
በስመ አብ።
ኧረ እባክህ።
እሱ በጣም ሸጋ ነው።
እንትን የለም፣ ማንም ሄዶ አይገዛም።
ከነንቡ።
ነገር
እግዚአብሔርን ንቡን ለቅመን ነው ከእንትን እንዲህ እንትን ላይ ዘርግፈን በማንኪያ።
በጣም ገበሬ ራሱ ተበላሽቷል።
አይ በቃ እኮ አሁን እኮ almost
ከተማ ቀመስ ከሆነ አስቸጋሪ ነው። ተንኮል ለምዷል።
እኔ ምን ያህል ቢያተርፉ ነው እንደዛ?
ግን እኮ አስወድደው original ኡን ቢሸጡ ጥሩ ነው።
2016 ገዝቼ የመጣሁት መቼ መሰላችሁ ያለቀው?
ስኳር ስንት ነው?
2 ዓመት ምናምን ነው የተጠቀምኩት።
ምን ስኳር ራሱ እኮ ብዙ ነው።
200 ብር ቢሆን እኮ አስበው።
ምን ያህል ስኳር ነው የሚጨምረው?
ኪሎ ነው እኔ 200
ይመስላቸዋል። 50 ብርም ለገጠር ሰው ትልቅ እንትን አድርጋ
200 ስለሆነ አንድ 600 700 ከሸጠ አስበው 400 ላይ። ግን እንዴት ነው መልኩ የሚቀይሩት?
ማሽን አላቸው የሆነ።
ወደ ማር የሚቀይሩት።
Mix ያደርጉበታል።
Mix ማድረግ።
አዎ፣ እሱ ነው።
ማሽኑን የሰራ ሰውዬን የገደለን እኮ።
ማሽን እኮ ሌላም ነገር ተብሎ አሁን ለውዝ መፈልፈያውን ታውቀዋለህ? በሱ ይጠቀማሉ አሁን።
የእሱ disadvantage ነው ማለት
ለውዝ መጭመቂያ መጥቷል ደግሞ አዲስ አበባ።
አዎ።
ቅቤ።
እሱ local ጅማም አሁን አለ።
ወደ ሚዛን አካባቢ አለፍ ብለው ብዙ ሰው ይዘው
ከገጠር እዚህ ያስመጡና brand እዚሁ ራሳቸው እዚሁ ተለጥፎ ምናምን ነው የሚጠቀሙት።
የሚሸጠው።